መሰለሽ ዳናይት፣ እንዳለመታደል ሆኖ ይሄ ዘመን ለመሆን የሚታገሉበት ሳይሆን ለማስመሰል የሚሮጡ ከንቶች የበዙበት ዘመን ነው። ጊዜው ደግሞ ሼክስፒር እንዳለው መሆን ወይም አለመሆንን የሚጠይቅ ጊዜ ነው። ሆኖ መገኘት በጣም ከባድ፣ ትልቅ መስዋዕትነትን ይጠይቃል። ለዓላማሽ በጽናት መሮጥ፣ መታገል፣ ወደፊት መሄድ ማድረግ ብቻ፣ በጽናት መቆፈር፣ መደልደል፣ ይህን ሁሉ ነው መሆን ማለት። ይህን ሁሉ ግድ ይላል። እናም ህልምሽ ላይ የደረስሽ ሲመስልሽ ሌላ ህልም እየፈጠርሽ ወደፊት መግፋት፣ እንቅፋት ሲመታሽ ፈጥነሽ መነሳት፣ ለስኬት መሮጥ ማለት ነው መሆን ማለት። ከዛ እንደ ኃይሌና እንደ ደራርቱ፣ እንደ ቀነኒሳና እንደ ገንዘቤ ዲባባ አሊያም እንደ ቴዲ አፍሮ በስኬት ላይ ስኬት፣ በድል ላይ ድል መደረብ። ይሄ ማስመሰል የሚሉት ደግሞ ምን ማለት መሰለሽ? አለ አይደል፣ ሳያሸንፉ አሸናፊነትን ማስለፍለፍ፣ ከበሮ ማስደለቅ፣ ሚዲያ ማስጮህ፣ ይሄ ነው ማስመሰል። ቆይ፣ አንድ ቦክሰኛ ከዳኛ ጋር ተመሳጥሮ በዳኛ እርዳታ ቢያሸንፍ አሸነፈ ሊባል ይችላል? ወይ ደግሞ አንድ የእግር ኳስ ቡድን የተጋጣሚውን አሉ አሉ የሚባሉ ተጫዋቾችን በማሸበርና በሽተኛ በማድረግ ዋንጫውን ቢወስድ፣ ወይ ደግሞ አንድ አትሌት የተከለከለ መድኃኒት ወስዶ ሪከርድ ቢሰብር የኳስ ቡድኑም ዋንጫውን አትሌቱም ሪከርዱን ወሰዱ ማለት ይቻላል? አይቻልም። ይሄ አስመሳይ ዓለም ግን ያደርገዋል። ደግሞ ይኸውልሽ ወደ ሌላ ሙያ ልምጣልሽ። አሉ አንዳንድ ጸሐፊ ነን ባዮች የሆነች ነገር የመነጫጭሩና በቃ እኔ ነኝ ተዘራ ይላሉ። ከኔ በላይ ጸሐፊ የለም፣ እኔ መሰማት አለብኝ ይላሉ። ይኸው ደግሞ አሁን በየሬዲዮ በየቴሌቪዥኑ የሰለቸን ነገር በዘመዶቻቸው ወይ ደግሞ በራሳቸው ስም የሽልማት ድርጅት ይከፍቱና ራሳቸውን ሸልመው የዓመቱ ምርጥ ምናምን፣ የዓመቱ ምርጥ ምናምን ነኝ በቃ። ይሄ አስመሳይ አያስጠላም? ግን እንዳለመታደል ሆኖ ለዚህ ጸጋ አልታደሉም። ደራርቱ ቱሉ እኮ እውነተኛ ጀግና፣ ለአፍሪካ ሴቶች የወርቃማውን ድል ሚስጥር ያሳየች እውነተኛ ጀግና እኮ ነች። ግን እዚህ ከመድረሷ በፊት ብዙ መከራዎችን አሳልፋለች። በብዙ ብርድ ተቆራምዳለች። ከብዙ ጅቦች ጋር ተካፍታ ሱሉልታ ሜዳ ላይ ነጭ ላቧን አፍስሳለች።
አውቃለሁ።
አታውቂ። ብታውቂማ ኖሮ እሷ ለመሆን በዳከረችባቸው በነዛ ሌሊቶች አንቺ ለመሆን ማስመሰልን ስትሰሪበት ቆይተሽ መጥተሽ አሁን ንግስናን ቀቡኝ አትይኝም ነበር።
አሁን እኮ እሱን ሁሉ ትቼዋለሁ አቢ። መስሎ ለመታየት ሳይሆን ሆኖ ለመገኘት ለራሴ ቃል ገብቻለሁ።
አልገባሽም። ውሸትሽ ነው። አልገባሽም።
አቢ በፈጠረ አምላክ ካሁን በኋላ ውሸታም አትበለኝ።
ስፈልሽ በእውነተኞቹ ጀግኖችና በሐሰተኞቹ መካከል ያለው ልዩነት ታውቂዋለሽ? ታውቂዋለሽ? ይኸውልሽ ሐሰተኞቹ ምንም በሌለበት አሸናፊ ነን በማለት ከበሮ ያስደልቃሉ። ሚዲያውን ሲያጮሁ ይከርማሉ። በየሚዲያ ደጅ ሲኖሩ እድሜያቸውን ይገፉታል። እውነተኛ ጀግኖቹ ግን በፍጹም ይሄን አያደርጉትም። እኛው ነን በክብር ወጥተን የምንጨፍርላቸው። በፍጹም በየሚዲያው ደጃፍ ሲገኙ ያሉ ሚዲያው ራሱ አስቦ ፈልጎ ቀጥሮ ያሉበት ድረስ ይመጣል።
ዋጋ አለው። ይሄ አስመሳይ ዓለም ህዝቡም ሚዲያውም ለአስመሳዮች ነው የሚለፍፈው። ኃይሌ ገብረስላሴ እኮ ውድድር በጀመረባቸው ሰሞኖች ላይ ሜርሴዲስ መኪና ተሸልሞ ነበር። ግን እውነተኛ ብቃቴን ሳላረጋግጥ አልነዳውም ብሎ መኪናውን ሸራ አልብሶ አስቀመጠው። ከዛም ለሀገሩ ክብር ለራሱም ጀግንነቱን ካረጋገጠ በኋላ በክብር የሀገሩ ጎዳና ላይ መኪናውን በኩራት ነው የነዳው። አየሽ፣ መሆን ማለት ይሄ ነው። እሺ።
አባቴን ድግሱን ማስተው በጣም ከባድ ነው።
ውሳኔሽ ከልብሽ ከሆነ በፍጹም አይከብድሽም።